ብሬክስ ሀበሻዊ የመኪና አደጋ እንደደረሰበት በ page ኡ post አድርጓል እና አላህ እንኳን አተረፈው ለልጁ፣ ለባለቤቱ፣ ለመላው ቤተሰቦቹ እንኳን አላህ አተረፈው። የምር አላህ ከድንገተኛ ነገር አላህ ይጠብቀን፣ ከድንገተኛ ሞት አላህ ይሰውረን። ሁላችንም ወጥቶ ከመቅረት አላህ ይጠብቀን። እሱንም እንኳን አላህ አተረፈው። ሞት የምር እንኖራለን ብለን እኛ ብዙ እናቅዳለን፣ ብዙ እናስባለን፣ ግን አላህ ያለው አይቀርም። ትረፊ ያላት ነፍስ እንግዲህ መኪናው እንደዚህ ሆናለች። በጣም ከባድ ነው። አላህ ይጠብቀን። አንዲት እህታችን ደግሞ ለፍቅረኛዋ በ16,000 ድርሃም መኪና ገዝታለት እና ምን እንዳረጋት ስሙ፣ ቪዲዮን አስገባላችኋለሁ። እህቶቼ ተው ብትባሉ አትሰሙ።
መኪና የገዛውለት ፍቅረኛዬ ሸመጠጠኝ። አሌክስ እንዴት ነህ? እባክህን ሀሳብህን እፈልጋለሁ። የምኖረው ዱባይ ነው፣ እሱም የሚኖረው ዱባይ ነው። ፍቅረኛዬ ማለት ነው። ከተዋወቅን ወደ 3 ዓመት ይሆነናል። ጥሩ የፍቅር ጊዜም አሳልፈናል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ እና እንግዲህ ቪዲዮንም እስከ መጨረሻ ተከታተሉ፣ አስገባላችኋለሁ። የእኛ ጉድ መቼም አያልቅም፣ እንደቀጠለ ነው። መቼ ልብ እንደምንገዛ አላቅም። መቼ በራሳችን እንደምንማር አላቅም። አላማችን መቼ ለማሳካት እንደምንሞክር አላቅም። ሁላችንም ዞሮብናል ማለት ነው። በቃ እኛ የምናውቀው ሰርቶ ደሞዝ መቀበል፣ የተቀበልነውን ደሞዝ ለማንም መስጠት ብቻና ብቻ፣ አራት ነጥብ የእኛ ስራችን ማለት ነው። እና እንግዲህ አስቡ፣ የ16,000 ድርሃም መኪና ገዝታ ለፍቅረኛ ተብዬው ስራ ይጀምር ብላ ሰጥታው፣ እሱ ግን ከሌላ ሴት ጋራ መኪና ውስጥ ላይ ሽኮሎሌ ይላል። ታዲያ ምን ይዋጣት? ህይወት በቃኝ። እንግዲህ አስቡት፣ ማትልበት ምክንያት የለም። እና እህቶቼ የምሬን ነው ምላችሁ። ወላሂ ላዚም በአሁኑ ሰዓት እንኳን እንደዚህ ፍቅሬ ጅኔ ተውትና ማለት ነው፣ ወልደው ምን ብለው እንኳን በትዳር አብረው እየኖሩ እርስ በርሳቸው መተማመን ያቃተበት ጊዜ ላይ ነው ያለ ነው። ሁሉም እያልኩ አይደለም፣ አብዛኛው ግን በዚህን ሰዓት እንዴት ነው ማንም ለማያውቀው ወጠጤ አንቺ መኪና ገዝተሽ ሰጥተሽ፣ እሱ ሲጀመር እኮ አንቺ የምታፈቅሪው የምር እሱ አይፈልግሽም። በተለይ ሴቶች እኔ ወደድኩህ ብላችሁ ሙጭጭ የምትሉ ሴቶች ማለት ነው፣ ወላሂ ላዚም አይፈልጋችሁም፣ አይፈልጋችሁም። እሱ የሚፈልገው የማትፈልገውን፣ የምትገፋውን፣ የምትጠላውን ነው ማግባት የሚፈልገው። ሴት ልጅ ወንድ ልጅ ወደድኩ ብለ ርድብን ብላ አንድ ስትለው የምር ጀርባ ነው የሚሰጣት። ስነ ስርዓታችሁን ያዙ፣ እንከባበር እሺ እህቶቼ። እንዴ ምን ነካችሁ? በገዛ ብራችሁ ወንድ ልጅ መግዛት ጀምራችሁ በገዛ እጃችሁ እራሳችሁን ታጣላችሁ፣ እንኳን ብራችሁ ማለት ነው። ምክንያቱም እየተጫወተብሽ እየቀለደብሽ ስታይ ህይወት ነው የሚያስጠላሽ። እና በዚህ ሰሞን ደግሞ በዚህች ምድር ላይ በቃኝ የምትይው ነገር ምንድን ነው ብላ ስትጠየቅ ህይወት አለች። ብዙዎቻችሁ duet አርጋችሁታል። ብዙዎቻችሁ ማለት ነው። ህይወት እንዴት በቃኝ እላለሁ አልልም። ገና ከዚህም በላይ መኖር እፈልጋለሁ። ሰላማት ገና ምኑ ኑር ነው በስደት እያላችሁ ህይወት በቃኝ የምትሉት እንዴ? አላማችሁን የምታበላሹ ራሳችሁ። በቃ እንደው ምን ልበላችሁ፣ የወንድ መጋኛ መቷችሁ ከሆነ እኔ ምንም ሊገባኝ አልቻለም። ምን እየሆናችሁ ነው? ወንድ ልጅ መወለድ አቁሞ ማለት በቃ ሴት ልጅ ወንድን መውለድ አቁማለች ተብላችኋል እንዴ? ስንት ወንድ አለ እናንተ። ወንድ ሲባል በቃ የሆነ አጋንንታችሁ ተነስቶ የሚቆመው ነገር ነው የሚገርመኝ። ወንድ ከሆነ በቃ ምንድን ነው የሚያንገበግባችሁ ነገር? ምንድን ነው? የወንድ እጥረት ነው እንዴ ከሀገራችን ያስወጣን? አዳሜ ድህነት አናተናትሽን ብሎ አውጥቶ አባሮሽ ማለት ነው። ከምትወጁ ቤተሰቦችሽ አውጥቶ ጥሎሽ ያንን ድህነትሽን ደግሞ መልሰሽ ታካብችዋለሽ በስደት ላይ በድህነት ላይ ድህነት።
መኪና የገዛውለት ፍቅረኛዬ ሸመጠጠኝ። አሌክስ እንዴት ነህ? እባክህን ሀሳብህን እፈልጋለሁ። የምኖረው ዱባይ ነው፣ እሱም የሚኖረው ዱባይ ነው። ፍቅረኛዬ ማለት ነው። ከተዋወቅን ወደ 3 ዓመት ይሆነናል። ጥሩ የፍቅር ጊዜም አሳልፈናል። እሱ ስራ የለውም ነበር፣ እኔ ደግሞ ስራ አለኝ።
እና እንደምንጋባና አብረን ሰርተን መለወጥ እንደምንችል ዘውትር ይነግረኝ ነበር። እናም በጣም ስላፈቀርኩት፣ በጣም ስላመንኩትም ወደፊት የልጆቼ አባት ይሆናልም ብዬ ስላሰብኩ መኪና ብገዛለትና ስራ ቢጀምር እኔም እሱም እየሰራን አብረን ማደግ እንችላለን በሚል 16,000 ድርሃም አውጥቼ መኪና ገዛሁለት። መኪና ከገዛሁለት በኋላ ግን ጸባዩ ሁሉ መቀየር ጀመረ። እንደ በፊቱ አይደውልልኝም። ላግኝ ስለው የተለያየ ምክንያት ይሰጠኛል። ብቻ ሁሉ ነገሩ ተቀየረ። ሁኔታው ስላላማረኝ መከታተል ጀመርኩ። እናም አንድ ቀን ራሴ የገዛሁለት መኪና ውስጥ ከሌላ ሴት ጋር ሲሳሳም ያዝኩት። በጣም ነው ልቤ የተሰበረው። ለቤተሰቦቼ ያላደረግኩትን፣ ለቤተሰቦቼ ያልሰጠሁትን፣ ያላደረግኩትን ነገር ነበር ለሱ ያደረግኩት። እናም አሁን ቅስሜ ተሰብሯል። ለወንድ ልጅ ያለኝ አመለካከት መጥፎ ሆኗል። ጠዋትና ማታ ማልቀስ ሆኗል ስራዬ። እባክህ የሆነ ሀሳብ ስጠኝ እንዳታልፈኝ ይላል። ዘንድሮ ለእኔ ብቻ ነው የሚገዛልኝ ያጣሁት። ሴቶች ግን በጣም ነው የምታዳሉት። በጣም ክፉ ናችሁ። አራዳ አራዳውን እየመረጣችሁ መኪና የምትገዙት። እኛ ወደ ሀገር ቤት ስልክ እንልካለን፣ ወይም እዚህም ቤት ለቤት ስልኮች፣ ላፕቶፖች፣ የተለያዩ እቃዎችንም እናቀርባለን። እና አብዛኞቹ ደንበኞቼ መጥተው እኔ ጋር ስልክ ሲገዙ ምን እንደሚሉኝ ታውቃላችሁ? ለ30 ብር እና ለ20 ብር ጉሮሮዬ ላይ ቆመው ውድ ነው ቀንስ፣ አዎ ተወደደ፣ አላበዛኸውም እንዴ እያሉ ጉሮሮዬ ላይ ቆመው ነው ስልክ የሚገዙ። ነገር ግን አንዳንዱ እድለኛ ወንድ ደግሞ የ16,000 ድርሃም መኪና ይገዛለታል። እስቲ ሂሳቡን ምቱት፣ በሀገር ቤት ብር ማለት ነው። ያው
ሂሳቡንማ መታ ነው፣ ልጁ አይመልስማ። ምን ያረጋል? በቃ እሱ ላሽ አርጎ ላሽ ብሏል። ሙሽክላው የልጅቷ ነገር ነው አሁን ያሳሰበኝ። እና አስቡት በራሷ መኪና ከሌላ ሴት ጋር ሲሽለጣለጥ የወደፊት የትዳር አጋሪ ነው ብላ። እኛ እኮ ብዙ ጊዜ ማለት ነው አሁን ሴቶቹ እንደዚህ ለምን አፈቀሩ፣ ለምን እንደዚህ ያሉ፣ ትዳር ለምን ተመኙ እያልኩ አይደለም። እኛ እንደምናስበው ያ ሰው አያስብልንም። ይሄ እኮ ነው ችግሩ። አሁን እቺ ሴት ማለት ነው እውነት እሷ እንደምታስበው ያም ወንድ ልጅ ይሄ የገዛችለት ቢያስብላት፣ ሁለቱም ተሳስበው ለቤታቸው ቢያስቡ የት በደረሱ፣ ትልቅ ደረጃ ላይ ደርሱ ነበረ። ግን ያ የለም፣ ያ የለም። አንቺ እንደምታስቢው እሱ አያስብልሽም። እሱ የሚያስብላት ሌላ አለችው። በቃ ከአንቺ ቀምቶ ሌላዋን ማስደሰት ነው የሚፈልገው። ከአንቺ አንቺን አስለቅሶ ያችን የምታስለቅሰውን ለማስደሰት ነው የሚሯሯጠው። በቃ አዱንያ እንደዚህ በተገላብጦሽ ሆኗል። ስለዚህ ገንዘባችሁን ይዛችሁ ይሄ 16,000 ድርሃም ቢያንስ አንድ 4,000 ጨማምረሽበት ሀገር ገብተሽ የምር አቅምሽን የሆነ ስራ ሰርተሽ ቢጤሽን አግብተሽ መኖር ትችይ ነበረ። ግን እዚሁ በስደት ላይ አንቺም ሳትለወጪ፣ ከገንዘብሽም ሳትሆኚ፣ ከእድሜሽም ከየትኛውም ሳትሆኚ በቃ በመና ህይወት አስጠላኝ፣ ህይወት መረረኝ፣ በቃ ህይወት ምን ጅኒ እያላችሁ ተስፋ አታስቆርጡም ማለት ነው። የምሬ ነው ምላችሁ። እንዲህ ምን ነው ተው ወላሂ እህቶች፣ ይሄ በፍቅረኛ ምን ተበላው የምትሉት ነገር እስከ መቼ ነው ይሄ ነገር እየቀጠለ ያለው?